ስሟ ዲአይ ይባላል። ደስታ Artificial Intelligence። ደስታ እንግዲህ አያቴ ናት። እሷን ለማስታወስ ነው። ከድሮ ከአራተኛ ክፍል ጀምሮ በጣም በተሰጥኦዬ ታግዘኝ ነበረ። አሁን የሮቦት በዋነኝነት ከኮሮና ቫይረስ ጋር ነው አገልግሎቱ። በዋነኝነት ሶስት ነገር ናቸው። የመጀመሪያው ከዶክተርና ከ patient ኡ ጋር at least 50% ይቀንሳል ተብሎ የታሰበ ነገር ነው። እንዴት ነው የሚቀንሰው ስንል ለምሳሌ ያህል በ video connection እና ከጀርባዬ እንደምታዩት ደረቱ ላይ የተለጠፈውን screen በሱ ከዶክተርና ከ patient ኡ ጋራ በ video connection connect ያደርጋሉ። ከዛ ዶክተሩ ያለውን ነገር check በሮቦቱ ካደረገ በኋላ የ medical material ኡን ወይም ደግሞ የተለያዩ መድኃኒቶችን ወደ patient ኡ ያደርሳል ማለት ነው።
እጅግ አስፈላጊ ከሚባሉት መስተጋብሮች ውጪ በጋራ የሚደረጉ የማህበረሰብ መሰባሰቦች ለጊዜው ታግደዋል።
ከጎኑ የኬሚካል መርጫ ሞተሮች አሉት። እነሱ ለ institution ኦች፣ ለተለያዩ የትምህርት ተቋማት፣ ዩኒቨርሲቲዎች እንዲሁም ደግሞ ለተለያዩ የግል ሴክተሮች የኬሚካል ርጭት ያካሂዳል ማለት ነው። ሶስተኛው ደግሞ ለተለያዩ ፓርኮች፣ ለምሳሌ አንድነት ፓርክ፣ ወዳጅነት ፓርክ መንገዳቸው ምቹ ስለሆነ የ service ከ security ጀምሮ እስከ customer አገልግሎት ይሰጣል ብዬ ያሰብኩት ነው። Prototype እና sample ስለሆነ ካርቶንና ከተለያዩ የኤሌክትሮኒክስ እቃዎች ላይ ያወጣኋቸው ነው። እንደ ቦርድ አለ፣ ዲናሞ አለ፣ ወይም ደግሞ ሞተር የምንለው low voltage ያላቸው ሞተሮች፣ እንዲሁም ደግሞ የኮምፒውተር ላይ hardware ላይ የሚገኝ የዲስኩን run የሚያደርገው አንገቱ ላይ ተገጥሞለታል። እንዲሁም ደግሞ የተለያዩ joystick ኦች የህፃናት መጫወቻ ላይ ከተገኙ ጎማዎች፣ እነዚህን በመጠቀም form አድርጌዋለሁ ማለት ነው፣ ሰርቼዋለሁ። የፈጀብኝ 3 ወር ነው። 3 ወር የፈጀበት ምክንያትም ራሱ በአንድ ወር ውስጥ ወይም ደግሞ በ2 ሳምንት ማለቅ የሚችል ስራ ነው። Sketch ሳደርገው የአንድ ሳምንት ስራ ነው የወሰደብኝ። ያው sample ም ስለ prototype ም ስለሆነ አንዳንድ material ኦች ራሴው እየሰራው ስለሆነ እሱ ጊዜ ፈጅቶብኛል። እቃዎችን እስካሟላ፣ የተለያዩ ማሽኖችን እስካሟላ ድረስ ጊዜ ፈጅቶብኛል ማለት ነው። ሌሎችም ሮቦቶች አሉኝ። አሁን sketch ያደረጓቸው ወደ 36 የሚጠጉ። ከዛ ላይ ለምሳሌ የውሻ ሮቦት ነው የሰራሁት። ውሾች ብዙ ጊዜ በውጭ ሀገርም ሆነ በእኛ ሀገር ላይ ቤታችን ውስጥ ልክ እንደ security እንወስዳቸዋለን። እና ምንድነው የተደረገው? አይናቸው ላይ sensor በመግጠም የተለያዩ ሌቦች ሲገቡ ወይም ደግሞ ወደ ግቢ አዳዲስ ሰዎች ሲገቡ scan እያደረገ ውስጣቸው አደገኛ ነገር ያዙ ወይስ አልያዙ የሚለው scan እያደረገ alarm ይሰጣል ማለት ነው። ኤክስፖ በጣም ትላልቅ ነገሮችን አይቻለሁ፣ ልምዶችን አዳብሬያለሁ። እንዲሁም ደግሞ እዛው በመተሳሰር የተለያዩ ትምህርቶችን እንድማር ረድተውኛል። ጠቅላይ ሚኒስትር ዶክተር አብይ አህመድን ኤክስፖ ላይ ይገኛሉ ብዬ አላሰብኩም። ግን ያው ሲገኙ ምንድን እንደሰራው አብራራልኝ ብለውኝ ነበር። አብራርቼላቸው ብዙ ነገር ረድተውኛል። እሳቸው ምንድነው የረዱኝ? ከ AI agency ጋራ contact እንድፈጥር፣ እዛ ውስጥ እንድሰራ፣ አሁን ያስመረኩት ኢንሳ የሚባል ድርጅት አለ። እዛ ውስጥም አንደኛው floor AI agency ስለተሰጠ እዛ ወርክሾፖችን ምናምን እንዳገኝ ረድተውኛል ማለት ነው።
ሲያሰራኝ እያስረዳኝ ነው። ሲያሰራኝም ደስ ይለኛል፣ ፍላጎቱ አለኝ። እሱ ሲያስረዳኝ ትኩረት ሰጥቼ ስለምሰማው እና ደግሞ አሁን እዚህ ኤግዚቢሽን ባዛሩ ላይ ሲያቀርብ ትኩረት ሰጥቼ ስለሰማሁት፣ ትኩረት ሰጥተህ ከሰማኸው ቀላል ነው። እኔም በዚሁ ዘርፍ ነው የምቀጥለው።
ወደፊት እግዚአብሔር ከፈቀደ የተለያዩ ለስልጠናዎችን የሚሰጥ ተቋማት መስርቼ ለህፃናት ስለ AI ዘርፎች እንዲሁም ደግሞ ለተለያዩ ታዳጊዎች እንደዚህ አይነት lecture ኦችን ምናምን ከተለያዩ መምህራን ጋር በመነጋገር እንትን እሰራለሁ ብዬ አስባለሁ።